ሬዲዮና አራዳ አንዴ ነው ንግግራቸው። አንዴ ተናግራ ትታለች ማለት ነው። አሁን ደግሞ ምንድን ነው ሜላት ነች እያለች ያለችው ማለት ነው። ሜላት ዩቱቧን ለማሳደግ ነው እህቷ የምነዘንዛት፣ እህቷ የምጨፈጭፋት በንግግር ባልሆነ ነገር። ሰውም ስለ ሩታ መጥፎ ነገር ከሰሩ ሜላት share ታደርጋለች።
It's DJ Don Pedro, the number one.
የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። በጣም በሚገርም ሁኔታ ማለት ነው። እንግዲህ እንደምታዩት በእህትማማቾች መሀል ብዙ ጦርነት እየተካሄደ ነው ያለው ማለት ነው። ሜላት ናት ጦርነቷን እያካሄደች ያለችው እንጂ ሩታ እንኳን ንቃ ትታለች። አንዴ ሬዲዮና አራዳ አንዴ ነው ንግግራቸው። አንዴ ተናግራ ትታለች ማለት ነው። አሁን ደግሞ ምንድን ነው ሜላት ነች እያለች ያለችው ማለት ነው። ሜላት እኔ የሚመስለኝ ማለት ነው፣ እኔ መጀመሪያ ሩታ ላይ እየፈረድኩ ነበር፣ ግን ሳስቦ ሳስቦ ሜላት ዩቱቧን ለማሳደግ ነው እህቷ የምነዘንዛት፣ እህቷ የምጨፈጭፋት በንግግር ባልሆነ ነገር። ሰውም ስለ ሩታ መጥፎ ነገር ከሰሩ ሜላት share ታደርጋለች። በጣም የሚገርመው ነገር ማለት ነው። አሁን እንደምታዩት ይሄ ወንድም ተብዬው ወንድም አይደለም፣ ወንድም አይደለም። እኔ መረጃው እንደደረሰኝ ወንድሙ አይደለም፣ የቀድሞ ፍቅረኛ ነው የተባለው። የቀድሞ የሜላት ፍቅረኛ ነው እንጂ ወንድሙ አይደለም ተብሎ ነው ከቡታጅራ የደረሰኝ ማለት ነው መረጃው። እና እሷ ማደግ ከፈለገች አዎ ትስራ፣ ችግር የለውም። ግን የእህቷን ገበና እያወጣች አይደለም መስራት ያለባት። አዎ እናውቃለን፣ እህትማማቾች ናችሁ፣ ነገ ዙራችሁ ትገናኛላችሁ። ይህንም እናውቃለን። ግን ምንድን ነው ነገ ሰው ዙሮ እስከሚገናኝ ድረስ ዘመን ናቸው፣ እህትማሞች ናቸው። ዙሮ እስከሚገናኙ ድረስ እንደዚህ ወገብ የሚሰብርና ቂም የሚያያያዝ ነገር ባትናገር ይመረጣል ማለት ነው። አንደኛ እቺ ልጅ ታላቅ እህት ነች። የፈለገ ነገር ቢሆን እቺ ትንሽ ነች፣ ለእሷ ታናሿ ነች። ታሳዝናለች። ታናሽት ማለት ታናሽት ታላቅ ለታናሽ እህት ሁለተኛ እናት ነች ነው የሚባለው ታላቅ እህት። ስለዚህ የሜላት መነዛነዝና የሜላት ለሩታ አስተያየት በጣም አስፈሪ የሆነ አስተያየት ነው ያላት ማለት ነው። እና እቺ እህትሽ እስከሆነች ድረስ የፈለገችውን ታርግ፣ በጊዜው በራሷ ጊዜ ትመለሳለች። ሩታ በራሷ ጊዜ ሁሉን ነገር አይታ ትመለሳለች። ሁላችንም በዚህ እድሜያችን ሁሉን ነገር አይተን ነው በራሳችን የተመለስነው ማለት ነው። እቺ ልጅም በራሷ ትመለሳለች። ይሄ ልጅ ደግሞ አንደኛ ነገር በሃይማኖትም አይገናኙም። አብዱ ነው ማነው የሚባለው? አሁን በቀደም ትላንትና ቪዲዮ በነ ሩታ የሰራው በእህትማማቾች ብሎ የሰራው አንደኛ እይታ እንዲኖረው ነው። ሁለተኛ ነገር share አድርጋለታለች ሜላት እና ይሄ እይታ እንዲኖረው ነው እንጂ ከነ ሜላት ጋር ይሄ ልጅ ምንም አያገናኘውም። ከሩታ ጋርም ከሜላት ጋርም ወንድማቸው አይደለም፣ የእናቴ አባት ወንድም አይደለም። ይሄ ልጅ ሙስሊም ነው። እነ ሩታ ደግሞ ክርስቲያን ናቸው። በምንድን ነው የሚገናኙት? በምንም በምንም በቃ በምንም አይገናኙም። ግን ይሄ እኔ የሰማሁት ይሄ የቀድሞ የእህቷ የሜላት ፍቅረኛ ነው ቲጂ ነው ያሉኝ። እንግዲህ አላውቅም እኔ አሉኝ ነው ያልኳችሁ ማለት ነው። አሉኝ ማለት ጥሩ እንዳልሆነ አውቃለሁ፣ ግን አሉኝ ነው የሰማሁት። እና ይሄ ሁሉ ነገር ማድረጉ ለሩታ ይሄ ሁሉ ነገር መሆኑ ለምን በቃ ትተዋት፣ በቃ ሜላት ተያትና አንቺ ራስሽን ስራ ስሪ። እግዚአብሔርን አሁን በነ ሩታ 18,000 ገብተሻል፣ 20,000 ገብተሻል። አሁን subscribe በቃ 20,000 ከገባሽ 20,000 ይዘሽ የራስሽን የሆነ ስራ ስሪ። ሩታ እርግጠኛ ነች በቦሌም ሆነ በባሌም ሆነ ከቤተሰቦቿ ጋር መታረቋ አይቀርም። ስለዚህ በአይተው አይተው ሁሉን ነገር ስጨርስ ከእናቷ ጋር ትታረቃለች፣ ከአባቷ ጋር ትታረቃለች። ይቅር በሉኝ እናትና አባት ደግሞ ይቅር ባይ ነው ይላታል። ስለዚህ እባክሽን የእህትሽ ስም ከዚህ በኋላ ባታጠፊ ይመረጣል። የእህትሽን ስም ለሰው በቃ አታውሪ። እግዚአብሔርን እኔ በጣም ነው በቃ ቁጭ ብዬ ሳስበው ለምን አልኩኝ፣ እንዴት ነው የእህቴ ሚስጥር አውጥቼ አደባባይ ሰው ፊት ለፊት ማውራው? አሁን ትላንትና ይሄ ሰው መጣ፣ ስለ ሩታም ስለ እሷም አወራ። ምንድን ነው? ምንም እንትን ያለው ነገር የለም። የቃላት ልዩነት አለ፣ የሩታና የእንትና የሜላት የንግግር ልዩነት አለ። ምንም ልዩነቱን ያየነው ነገር የለም እኛ። ስለዚህ እባካችሁን እባካችሁን እናንተ እንደዚህ አይነት ነገር ሲያደርጉ በቃ ዝም።
እና በቃ ለማያገባሽ ነገር በእናትሽ ታያቸው። በቃ ሩታንም ሆነ አብርሽን ታያቸው። በራስሽ ስሪ። ካሁን በኋላ እውነቴን ነው የምልሽ፣ በራስሽ ስሪ። እዚህ እያመጣሽ ለሁሉም በሰሩ ቁጥር share እያደረግሽ የእህትሽን ስም ማስጠፋት ለአንቺ ምንም አይሰራልሽም። በቃ ሩታ ጊዜዋ ሲደርስ ከቤተሰቦቿ ጋር ትታረቃለች። ሩታ በአሁኑ ሰዓት ትንሽ አይደለችም። በቃ ይሄ እኮ እድሜ ነው፣ የጋብቻ እድሜ ነው። በቃ እድሜዋ ነው። በቃ ማንኛውም ሴት እኮ ከቤቷ ራሷ አርግዛ ትወጣለች አለ እንዴ? ማንኛውም ሴት እኮ ከቤቷ አርግዛ ትወጣለች። አርግዛ ወጥታ ታገባለች። ለቤተሰቦቿ ሽማግሌ ትልካለች። ምንም ማለት አይደለም። በቃ ሩታ እዚህ ጋር አላረገዘች ወይ ምን አላረገችም። ግን ምንድን ነው እዚህ ጋራ ሩታ በቃ ጊዜዋ ደረሰ። ማንኛውም ሴት እንደምትወጣ ወጣች። ብዙ ሴቶች እኮ አርግዘው ወጥቶ እኮ ለቤተሰቦቻቸው ሽማግሌ ተልኮ እኮ እሺ የሚባሉ ስንት የኛ ስንት ጓደኞቻችን አሉ። እና ይሄ ነገር ሁሉ በሩታ አልተጀመረም። አታካብጂ፣ በቃ ማካበዱ ይቅር። እኛም አናካብድም ካሁን በኋላ ከእህትሽ ጋር ታረቁ። እኛ እንድትታረቁ አንድ እንድትሆኑ ነው የምንፈልገው እግዚአብሔርን። ነገር ግን ይሄ ነገር ደግሞ አብራችሁ ወይም ድራማም ሊሆን ይችላል፣ እኛ አናቅም። ይሄን ነገር አብራችሁ ተነጋግራችሁ ይሆናል። ግን አብራችሁ ተነጋግራችሁ እንኳን ብትሰሩ፣ አንቺም ሆንሽ ሩታ አብራችሁ ተነጋግራችሁ እንኳን ብትሰሩ፣ የእህት ሚስጥር የፈለገ ነገር ይምጣ አስችሉኝ፣ እንደዚህ አላወራም። ስለዚህ please በቃ እህትሽን ተያት፣ ትኑርበት፣ ትስራበት። እሷ አገኘች ማለት እናንተ እንዳገኛችሁ ነው። ወደፊት ቤተሰቦቿ መርዳቱ አይቀርም። ወደፊት ለቤተሰቦቿ ማድረጓ አይቀርም። እሊኗ በራሱ በራሱ ይመራታል ቤተሰቦቿ ጋር እና ስለዚህ ቤተሰቦች እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰቡን አስገንዝብ አስቢበት ሚላት ወዳችኋለሁ። Bye።